Parrot
አቤት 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 ወይ ሊቁ ወይ ሊቁ፣
እንቺ ማናት? እንቺ ማናት?
ምናይባት አይናችን ናት።
ማናት ማናት?
አይናችን ማያችን፣
እንቺስ ማናት? እንቺስ ማናት?
ማሽተቻችን አፍንጫችን፣
ማናት ማናት?
አፍንጫችን ማሽተቻችን፣
እንቺስ ማናት? እንቺ ማናት?
ማዳመጫ ጆሮአችን ናት።
ማናት ማናት?
ጆሮአችን መስሚያችን፣
እንቺስ ማናት? እንቺስ ማናት?
ምንቀምስባት ምላስ ናት።
ማናት ማናት?
መቅመሻችን ምላሳችን፣
እንቺ ማናት? እንቺ ማናት?
መዳሰሻ እጃችን ናት።
ማናት ማናት?
ምንዳስባት እጃችን ናት።
የስሜት ሕዋሳችንን አወቅናቸው አወቅናቸው ለየናቸው።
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 ለየናቸው
አወቅናቸው
ለየናቸው ለየናቸው።
አወቅናቸው አወቅናቸው። የስሜት ሕዋሳችን
Parrot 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 parrot
አቤት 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 ወይ ሊቁ ወይ ሊቁ፣
እንቺ ማናት? እንቺ ማናት?
ምናይባት አይናችን ናት።
ማናት ማናት?
አይናችን ማያችን፣
እንቺስ ማናት? እንቺስ ማናት?
ማሽተቻችን አፍንጫችን፣
ማናት ማናት?
አፍንጫችን ማሽተቻችን፣
እንቺስ ማናት? እንቺ ማናት?
ማዳመጫ ጆሮአችን ናት።
ማናት ማናት?
ጆሮአችን መስሚያችን፣
እንቺስ ማናት? እንቺስ ማናት?
ምንቀምስባት ምላስ ናት።
ማናት ማናት?
መቅመሻችን ምላሳችን፣
እንቺ ማናት? እንቺ ማናት?
መዳሰሻ እጃችን ናት።
ማናት ማናት?
ምንዳስባት እጃችን ናት።
የስሜት ሕዋሳችንን አወቅናቸው አወቅናቸው ለየናቸው።
የስሜት ሕዋሳችንን አወቅናቸው አወቅናቸው ለየናቸው። ቢራቢሮ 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 ቢራቢሮዬ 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 እንዴት ታምራለች፣ እንዴት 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 ታምራለች! ስትበር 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 በአየር ላይ፣ ስትበር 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 በሰማይ፣ ደስ ደስ ትለኛለች፣ ደስ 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 ትለኛለች፣ ደስ ደስ። ቢራቢሮዬ ቢራቢሮዬ እንዴት ታምራለች፣ እንዴት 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 ታምራለች! ስትበር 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 በአየር ላይ፣ ስትበር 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 በሰማይ። እዩዋት ተመልከቷት፣ ቀለሟ ልዩ ነው፣ ውብ ክንፎችም አሏት። በጣም ነው የምታምረው፣ በጣም ነው የምታምረው። ደስ ደስ ትለኛለች፣ ደስ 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 ትለኛለች፣ ደስ ደስ። ቢራቢሮዬ ቢራቢሮዬ እንዴት ታምራለች፣ እንዴት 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 ታምራለች! በአየር ላይ ተንሳፋ
የዛሬ ተረት ርዕሳችን ትንሹ ፒያኖ ተጫዋች። አዙል የሚባል አንድ ትንሽ ልጅ ነበር። ፒያኖ መጫወት በጣም ይወዳል። አንድ ቀን ታላቅ የፒያኖ ተጫዋች እሆናለሁ ብሎም ያልማል። ሁልጊዜ እሁድ እሁድ የፒያኖ ትምህርት ቤት ይሄዳል። ሁልጊዜ ማታ ደግሞ ከመኝታ በፊት እቤቱ ይለማመዳል። አዙልም ከልቡ ስለሚለፋ በጣም እየጎበዘ መጣ። ጥርሱን እንኳን መቦረሽ ሊረሳ ይችላል እንጂ በምንም ምክንያት ፒያኖ መለማመዱን አይረሳም። አንድ ቀን የፒያኖ አስተማሪው ቪኪ እንዲህ አለችው፣ አዙል፣ ነገ በጣም ብዙ ሰው ፊት ፒያኖ ትጫወታለህ። ምርጥ ፒያኖ ተጫዋች ይወጣሃል። ጣቶችህ በፒያኖ ላይ እንደ ሽኮኮ ይርመሰመሳሉ። ነገር ግን አንድ ነገር ጎድሏል አለችው። ምንድን ነው አለ አዙል ለማወቅ በጣም ጓጉቶ። ምክንያቱም የእሱ ምኞት ተራ የሙዚቃ ተጫዋች መሆን ሳይሆን ታላቅ የፒያኖ ተጫዋች መሆን ነው። ቪኪም ፈገግ አለችና የፒያኖ አስተማሪዎችን ሚስጥር በጆሮ ሹክ አለችው። በጣቶችህ ሳይሆን በልብህ ተጫወት። ከዛም እንደ ሁል ጊዜው የ sticker ሳጥኗን አወጣች። አዙልም እጁን ዘረጋ። ቪኪም የሚያምር የቢራቢሮ sticker እጁ ላይ ለጠፈችለት። ይኸውልህ፣ በልብህ መጫወት ስትፈልግ ይህንን ቢራቢሮ አስብ አለችው። የዛን ቀን ልጆች ሁሉ በመናፈሻ ቦታ ሲሯሯጡና ሲጫወቱ ሲውሉ፣ አዙል ግን የቢራቢሮ sticker ላይ ብቻ ሲያፈጥ ዋለ። ግርም እያለው ጣቶቼን ማንቀሳቀስ ስለምችል በጣቶቼ መጫወት እችላለሁ እና እንዴት ማየት እንኳን የማልችለውን በልቤ ፒያኖ መጫወት እችላለሁ አለ። ፒያኖ መለማመድ ከጀመረ ለመጀመሪያ ጊዜ አዙል ፒያኖ ሳይጫወት ተኛ። የፒያኖ ጨዋታውን ከሚያቀርብበት ከአንድ ቀን በፊት አልተለማመደም። ምክንያቱም በልቡ እንዴት መጫወት እንዳለበት አዙል አያውቅም። በንጋታው ከእንቅልፉ ሲነሳ የቢራቢሮ sticker ኡን አጣው። የቢራቢሮ sticker ኡን ሲያጣ በጣም ደነገጠ፣ በጣምም ፈራ። ፒያኖን ለመጫወት ሞከረ። ጣቶቹ ግን ደርቀው ቀሩ። ሰዓቱም ገሰገሰና የፒያኖ ጨዋታውን የሚያቀርብበት ጊዜ ደረሰ። ፒያኖ ዙሪያውን ከበው በተቀመጡ ሰዎች መካከል ላይ ባለ ክብ መድረክ ላይ ተቀምጧል። አዙል ወደ መድረኩ ገብቶ በፒያኖ መጫወቻው ወንበር ላይ ተቀመጠና ለአንድ ሰከንድ አይኑን ጨፈነ። ቪኪ የተናገረችውን እያስታወሰ ቢራቢሮዋን አሰባት። አዙል ጸጥ ባለው አዳራሽ ውስጥ የቢራቢሮዋን ክንፍ መርገብገብ ሰማው። ቢራቢሮዋም ትከሻው ላይ ተቀመጠችና ዜማ ማውጣት ጀመረች። ከዛም የአዙል ጣቶች በራሳቸው መንቀሳቀስ ጀመሩ። የአዙልም ልብ የቢራቢሮዋን ሙዚቃ መጫወት ጀመረ። ከዚህ ተረት የምንረዳው ከልባችን ከለፋንና ታላላቆቻችንን የበላዮቻችንን የሚሰሙን ከሰማን ታላቅ መሆን እንደምንችል ነው። ታላቅ ሰው መሆን፣ ትልቅ ቦታ መድረስ የፈለገ ሰው ከልቡ መጣር እንዳለበት፣ እንደዚሁም የበላዮቹ የሚሉትን መስማት ከዚህ ተረት ተምረናል። በጣም ጥሩ ልጆች፣ በሚቀጥለው ተረት እስከምንገናኝ ሰላም ቆዩ። እነዚህን አስተማሪ ተረቶች የማቀርብላችሁ እኔ አዲስ ዓለም ነኝ። ይህንን ሀበሻ Fun and Learn የተባለ ትምህርታዊ የ YouTube channel sponsor የሚያደርገው Ethio American Child Care Center ነው። Ethio American Child Care Center ነው። Subscribe እና share ማድረጋችሁ እንዳትረሱ።
ልጆች፣ የዛሬው ተረት ርዕሳችን ንፋስና ፀሐይ። ንፋስና ፀሐይ እየተከራከሩ ነው። እኔ ከሁሉም የበለጠ ኃይለኛ ነኝ አለ ንፋስ። አይደለም፣ እኔ ከሁሉ የበለጠ ኃይለኛ ነኝ አለች ፀሐይ። ንፋስም በጉራ እኔ ዛፍን ገፍቼ መሬት ላይ መጣል እችላለሁ። እኔ መርከቦችን በባህር ላይ መግፋት እችላለሁ። እኔ አውሎ ንፋስን ማስነሳት እችላለሁ አለ። እንደዛ ነው እንዴ አለች ፀሐይ። ከሆነማ እኔ በተራራ ላይ ያሉ የበረዶ ግግሮችን አቀልጣለሁ። እኔ ሙሉ ሐይቅን ማድረቅ እችላለሁ። እኔ የእግረኛ መንገድን እንቁላል መጥበስ እስኪያስችል ድረስ አግለዋለሁ። ወዲያው አንድ የክረምት ጃኬት አድርጎ የሚሄድ ሰው አየ። ንፋስም ማን የበለጠ ኃይለኛ እንደሆነ ለማወቅ እንወዳደር አለ። የሰውየውን ጃኬት ቀድሞ ማውለቅ የቻለ አሸናፊ ይሆናል። ፀሐይም ተስማማች። ንፋስ ጀመረ። ድንገተኛ የሆነ ቀዝቃዛ አየር ሰውየው ላይ እፍ አለበት። ሰውየውም እትትትት ብሎ ተንቀጠቀጠና የጃኬቱን ዚፕ ዘጋ። ምን አይነት ንፋስ ነው? ከዛ መዝነብ ጀመረ። ንፋስም የበለጠ ኃይል ተጠቀመና እፍ አለበት። ዝናቡንም ወደ በረዶ ቀየረው። እንዴ የበረዶ ብናኝ እየጣለ ነው? በአየር ትንበያ ላይ ዛሬ በረዶ የለም አለና የሹራቡን ኮፍያ ራሱ ላይ አለበሰው። ንፋስም የመጨረሻውን ጉልበት ተጠቅሞ እፍ አለበት በድንገት። የሰውየውን ጃኬት ግን ማውለቅ አልቻለም። ሰውየውም ዛሬ ትንሽ ቀዝቀዝ ብሏል አየሩ፣ የክረምት መብረቅ ሊመጣ ነው ማለት ነው አለና ሹራቡን አፍንጫው ድረስ ዘጋው። ንፋስም ኤጭ ይሄ አይታመንም አለና እፍ ማለቱን አቆመ። አሁን የኔ ተራ ነው አለች ፀሐይ። መጀመሪያ ፀሐይ በረዶን ለማስቆም ብርሃኗን ለቀቀች። ሰውየውም የሹራቡን ኮፍያ ከፍቶ አወለቀ። ከዛም ዳመናውን ገለጥ አድርጋ በስሱ ሰውየው ላይ አበራች። ወዲያው የሚያምር ፀሐይ ቀን ሆነ። ኦ የዚህ አካባቢ አየር ለየት ያለ ነው አለና ጃኬቱን ከፈተ። ፀሐይም ጣቶቿን አፍታታችና ሙቀቱን ጨመረችው። ምን አይነት ግራ የተጋባ አየር ነው! አሁን ደግሞ በጋ መሰለ አለ ሰውየው ላብ ማላብ ሲጀምረው። የፈጣሪ ያለ ተቃጠልኩ እኮ ብሎ ጃኬቱን አወለቀ። ከዛ ትንሽ ለማሳለፍ ሳር ላይ በሙቀት ጋደም አለ። ፀሐይም አሸነፍኩ አለች። ከዚህ ተረት የተረዳነው አንዳንዴ መረጋጋት ከጉልበትና ከጥንካሬ የተሻለ ውጤት እንደሚያስገኝ ነው። መልካም እንግዲህ ልጆች፣ በሚቀጥለው ተረት እስክንገናኝ ሰላም።
ሰላም ልጆች፣ እንዴት ናችሁ ልጆችዬ? ደህና ናችሁ? ሳምንታችሁ እንዴት ነበረ? ጥሩ ነበር አይደለ? የእረፍት ጊዜያችሁን መቼም እያጣጣማችሁት ነው አይደለ? የተለያየ ጥሩ ነገሮችን እያደረጋችሁ ነው። የክረምት ትምህርት ገባችሁ እንዴ ልጆችዬ? ጎበዞች፣ በደንብ ተማሩ እሺ። ክረምታችሁን በደንብ ተጠቀሙበት። እንግዲህ የባለፈውን ሳምንት ስራችንን በደንብ እንደሰራችሁ ተስፋ አለኝ። ምናችሁ ላይ ሰቀላችሁት? አልጋችሁ ላይ ወይስ መቀመጫችሁ ላይ ወይስ ደግሞ ጣራችሁ ላይ አንጠለጠላችሁት? ጎበዝ ልጆች፣ አሁን ደግሞ ሌላ ደስ የሚል ነገር አሳያችኋለሁ እሺ ልጆች። ስለዚህ ተዘጋጁና ጠብቁኝ ማለት ነው። ስለዚህ ዛሬ ለመስራት የሚያስፈልገን ምንድነው? ማጣበቂያ ያስፈልገናል፣ ማስመሪያ ያስፈልገናል፣ ክር ያስፈልገናል እና መቀስ እና እርሳስም ያስፈልገናል። እነዚህን ነገሮች ካዘጋጃችሁ በኋላ የምትፈልጉትን color ወረቀት መምረጥ ትችላላችሁ። ስለዚህ እስክታዘጋጁ ድረስ አንድ ደቂቃ ሰጣችኋለሁ። ቶሎ በሉ ልጆችዬ። እኔ የምፈልገውን ወረቀት አዘጋጅቻለሁ። እናንተስ አዘጋጃችሁ ልጆች? ስለዚህ ለመጀመር ዝግጁ ናችሁ ማለት ነው። ስለዚህ ለመጀመር 1፣ 2፣ 3 አሁን እንጀምራለን ልጆች። ስለዚህ እንደ ሁልጊዜው ይሄንን ወረቀት እኩል ሁለት ቦታ እንቆርጠዋለን። እንደዚህ አድርጋችሁ እኩል ሁለት ቦታ ቁርጥ ታረጉታላችሁ። ስትቆርጡት ሁልጊዜ እንደነገርኳችሁ ልጆች እናንተ ስለት ያለውን መቀስ መጠቀም አትችሉም። እሺ፣ እናንተ መጠቀም የምትችሉት ልክ እንደዚህ አይነቱን የፕላስቲክ መቀስ ነው። ስለዚህ ስትቆራርጡ ሁልጊዜ የፕላስቲክ መቀስ ተጠቀሙ። እሺ፣ እንዳይቆርጣችሁ፣ እጃችሁን እንዳይጎዳችሁ። አያችሁ እኔ ስቆርጥ እንዴት እጄን እንደቆረጠኝ አሳዝናለሁ አይደል ልጆችዬ? ችግር የለውም አሁን እድናለሁ። እሺ፣ አሁን እንደዚህ ያደረጋችሁትን ወረቀት ልክ እንደዚህ ያደርጋችሁ እኩል ቁርጥ ታደርጋላችሁ። ከዛ የምንጠቀመው እችን ብቻ ስለሆነ እችን ብቻ እንይዛታለን። ከዛ እቺ የቆረጥናትን ወረቀት ልክ እንደዚህ እናደርግና እንደዚህ አይነት ቅርጽ ከሰራን በኋላ እንደዚህ አድርገን እኩል እናጥፋታለን። አያችሁ? እንደዚህ ካደረጋችሁ በኋላ እችኛዋን ትርፏን ቁርጥ አድርገን እናወጣታለን። አሁን እንደዚች አይነት ቅርጽ ሰጠችን ማለት ነው። አያችኋት ልጆች? አያችኋት አይደል እንዴት እንደምታምር? እዛ እንደዚህ አድርጋችሁ እኩል ካጠፋችኋት በኋላ ድጋሚ ደግሞ ልክ እንደዚህ አድርጋችሁ እጥፍ ሶስት ማዕዘን ቅርጽ ሰጠን አይደል ልጆች? እዛ እንደዚህ ካጠፋችኋት በኋላ ምንድነው የምታደርጉት? ላሳያችሁ። እቺን ልክ እንደዚህ አድርጋችሁ እንደዚህች ካረጋችኋት በኋላ ማስመሪያችሁን ታነሱና እቺን በድፍኗ በኩል ያለችውን አያችኋት? እቺ አሁን ትከፈታለች፣ ለሁለት የሚከፈታለ። ከዚህ በዚህ ጋር ደግሞ ዝግ አለ አይደለ? ስለዚህ ምንድነው የምታደርጉት? በዝጓ በኩል ለሁለት በምትከፈተው ሳይሆን በዚህኛዋ በኩል መስመር ልክ እንደዚህ አይነት ቀጥ ያለ መስመር ታሰምራላችሁ። አያችሁ ልጆች? ልክ እንደዚህ አይነት መስመር ካሰመራችሁ በኋላ እንደዚህ እያደረጋችሁ ልክ እንደዚህ እያደረጋችሁ ቀጥታ ልክ እንደዚህ እንደዚህ እያደረጋችሁ ወደ ጎን እንደዚህ እንደዚህ እያደረጋችሁ ታሰምራላችሁ ድጋሚ። እሺ ጎበዝ ልጆች፣ ትንሽ ቀጠን ቀጠን እንዲልላችሁ ከፈለጋችሁ የምታሰምሩትን መስመር መሀል ላይ ያለውን ክፍተት ቀጠን ቀጠን ማድረግ ትችላላችሁ። ሰፋ ሰፋ እንዲል ደግሞ ከፈለጋችሁ የምታሰምሩትን መስመር ማስፋት ትችላላችሁ። አያችሁ ልጆች እንዴት እንዳሰመርኩ ይታያችኋል አይደለ? በደንብ ይታያል አይደለ? ከዛ እንደዚህ ያሰመርነውን መስመር ምንድነው የምናደርገው? ልክ ከዚች ጋር እንጀምርና ወደዚህ ልክ እዚህኛውን መስመር ያሰመርንበትን ቦታ ድረስ ቁርጥ እናደርጋለን ማለት ነው። ከዚህ መስመር ወደዚህ አንቆርጠውም። ልክ እዚች ድረስ ያለችውን ብቻ እንደዚህ እያደረግን በመቀሳችን እዚህ ጋር ስንደርስ እናቆማለን። ስለዚህ ላሳያችሁ እንዴት እንደምትቆርጡ። አያችሁ? ልክ እንደዚህ እያደረጋችሁ ትቆርጣላችሁ። ጎበዝ ልጆች። የሚደክማችሁ ከሆነ አጠገባችሁ ያለውን ሰው አግዙኝ ማለት ትችላላችሁ። እሺ ልጆችዬ፣ ልክ መስመሯን እየጠበቃችሁ ያሰመራችኋትን መስመር እየጠበቃችሁ እንደዚህ እያደረጋችሁ ትቆርጣላችሁ። እኔ ልጨርስ ነው። አያችሁ? ወይኔ ጎበዝ ነኝ እኔ ግን። አያችሁ እንዴት እንደቆረጥኩት አያችሁ አይደል? ከዛ እንደዚህ ክፍተቱ እንደዚህ አድርጌ ክፍት አደርገዋለሁ ልጆችዬ፣ ክፍት። ከዛ እንደዚህ አይነት ቅርጽ አለው። ከዛ ደግሞ ልክ እንደዚህ አይነቱን ቅርጽ ደግሞ በዚህ ጋርም እንደዚህ አድርጌ ግልጥ ሳረገው አያችሁት የሰጠኝን ቅርጽ። አሁን ይህንን ምንድነው የማደርገው መሰላችሁ ልጆችዬ? ላሳያችሁ። እሺ ይህንን ምንድነው የማደርገው አሁን እንደዚህ አደርገውና አያችሁት አይደል? ከዛ አሁን ማጣበቂያዬን የምጠቀምበት ሰዓት ደርሷል። ልክ እንደዚህ አያችሁት? ይሄንን አያችኋት? እችንና እችን እንደዚህ አድርገን እናጣብቃታለን። እንደዚች አድርገን እሺ። ስለዚህ ማጣበቂያችሁን ከፍታችሁ እንደዚህ አድርጋችሁ እቺ የመሃሏን እንደዚህ አድርጋችሁ ጥብቅ ታደርጓታላችሁ። እስኪደርቅላችሁ ትንሽ ያዝ አድርጉት። እሺ ልጆች፣ ቶሎ ከለቀቃችሁት ቶሎ ይላቀቅባችኋል። እዛ አያችኋት? እንዲህ ከሆነችላችሁ በኋላ ከዛ በዚህ ጋር ሊያጣበቅ ነው። አሁን ደግሞ ፊቱን እንደዚህ እናዞረውና እንደዚህ እናስቀምጠውና ይሄኛውን ደግሞ በተቃራኒ በኩል ከኋላ እንደዚህ እናጣብቀዋለን ማለት ነው። ጎበዝ ልጆች፣ እንደዚህ አድርጋችሁ በተቃራኒ በኩል እንደዚህ ጥብቅ ታደርጉታላችሁ። እስኪደርቅላችሁ ጠብቁ። ከዛ በተመሳሳይ ሁኔታ አሁንም በጀርባው እንዲያደርግን አይደል? ስለዚህ በየተቃራኒው አንድ ዙር በጀርባ በኩል አንድ ዙር በፊት በኩል እያደረግን እናጣብቃለን። ይሄ ሁላ እስኪያልቅ ማለት ነው። ስለዚህ አሁንም ገልብጣችሁ መጀመሪያ ባጣበቃችሁበት በኩል ታጣብቃላችሁ። ጎበዝ ልጆች ገብቷችኋል አይደል ያልኳችሁ? አሁን እንደዚህ በዚህ ጋር እኮ አይደል? ድጋሚ ደግሞ በዚህ ጋር ገለብጠውና በዚህ ጋር ደግሞ ያለችውን አንዷን ወስድና አጣብቃታለሁ ማለት ነው። አያችሁ ተላቀቀብኝ ቶሎ ስለለቀኩት እስኪደርቅ ድረስ ስላላጣበቅኩት እንደዚህ እያደረጋችሁ እንደዚህ በደንብ እስኪደርቅ ድረስ እያደረጋችሁ ንፋስ እየሰጣችሁ አይዟችሁ እሺ ልጆችዬ፣ ደከማችሁ አሁን ትጨርሳላችሁ። እንጨርስ ነው እሺ ጎበዞች።
ጎበዝ ናችሁ እኮ፣ ትንሽ ነው የቀራችሁ። እሺ ጎበዝ ልጆች፣ አሁን አንድ ብቻ ቀረችን። እሷን ደግሞ እዚህ አድርገን እሷንም እናጣብቃታለን። አያችሁ ልጆች፣ አዎ ተፈታች። በደንብ እስክትጣበቅ ልጠብቃት። አያችሁ ልጆች፣ ያምራል አይደለ? እንዴት እንደሚያምር አያችሁት? በጣም ነው የሚያምረው። እንደዚህ ያማረልኝ ግን በቀጫጭኑ ስለቆረጥኩት ነው። እሺ በወፋፍራሙ ስቆርጡት ብዙም እንደዚህ ቆንጆ አይሆንም። በቀጫጭኑ ግን ስቆርጡት እንደዚህ የሚያምር ይሆንላችኋል። ስለዚህ አሁን ምንድን ነው የምናደርገው ልጆችዬ? አሁን ውስጥ ክራችንን እንጠቀምና ልክ እንዳሳየኋችሁ አድርጋችሁ ታጣብቁትና ማጣበቂያ አታሳንሱት። እሺ ልጆችዬ፣ ቶሎ እንዳይፈታባችሁ። አሁን የኔ ማጣበቂያ ስላሳነስኩት ቶሎ ተፈታብኝ። ስለዚህ ማጣበቂያችሁን በደንብ አድርጋችሁ ማጣበቅ ትችላላችሁ፣ በደንብ እንዳይዝባችሁ አድርጋችሁ። ስለዚህ በዚህ በኩል ልጆችዬ እርሳሳችሁን ጫፍ ተጠቅማችሁ እንደዚች እንደ ብስት ታደርጉና ክራችሁን ያዘጋጃችሁትን እንደዚህ አድርጋችሁ ታስገባላችሁ። እዛ ትቋጥሩታላችሁ። ጎበዞች፣ ቀላል ነው አይደለ ልጆችዬ? ይሄ ብዙም ከባድ አይደለም። በራሳችሁ እነማሚ ሳታስቸግሩ ለቤታችሁ ማስጌጫ ሰራችሁ ማለት ነው። አያችሁ ልጆች፣ ያምራል አይደለ ልጆችዬ? ወደዳችሁት? አያችሁት? ስለዚህ በተለያየ color እንደዚህ ቆንጆ ቆንጆ የወረቀት ስራዎችን መስራት ትችላላችሁ። አያችኋቸው? አያችሁ? በወፍራሙ ስቆርጠው ልጆችዬ፣ በወፍራሙ ስቆርጠው ልክ እንደዚህ አይነት ወፍራም ቅርጽ ያለውን የሰጠኝ። በቀጭኑ ስቆርጠው ደግሞ እንደዚህ አይነት ቀጫጭን ቅርጽ ያለው የሚያምር ማስጌጫ ሰጥቶኛል ማለት ነው። ያምራል አይደል ልጆችዬ? እኔ በጣም ወድጄዋለሁ። አያችሁ ሲያምር። ስለዚህ ልጆችዬ ወረቀታችሁን እና መቀሳችሁን ተጠቅማችሁ እንደዚህ አይነት የሚያምር ነገር መስራት ትችላላችሁ ማለት ነው። ስለዚህ የዛሬውን ስራ በደንብ እንደቻላችሁትና እንደተለማመዳችሁት ተስፋ አለኝ ልጆችዬ። በሚቀጥለው ሳምንት ደግሞ ቆንጆ የምትወዱትን ነገር ይዤላችሁ እመጣለሁ። እሺ ልጆችዬ፣ እስከዛው ድረስ ግን እረፍታችሁን በደንብ እየተዝናናችሁ ቆዩኝ። እሺ እነማሚን ደግሞ like፣ subscribe፣ share ማድረግ እንዳትረሱ በሏቸው። እሺ ልጆችዬ፣ በጣም ነው የምወዳችሁ። እሺ ቻው ቻው ልጆች።